ውላችኋል። የሰዓቱን የስፖርት ዘገባዎች ከዚህ እንደሚከተለው እናቀርባለን። ሀብታሙ ካሴ ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ቡድን ዛሬ የቻን የመጨረሻ ዙር የማጣሪያ ጨዋታውን ያከናውናል። የመጀመሪያ ዙር የማጣሪያ ጨዋታውን በድል መወጣት የቻለው የኢትዮጵያ ብሔራዊ ቡድን አልጄሪያ ለምታሰናደው የቻን አፍሪካ ዋንጫ ለማለፍ የመጨረሻ ማጣሪያ ጨዋታውን ዛሬ ከሩዋንዳ ብሔራዊ ቡድን ጋር ያከናውናል። የሜዳ ጨዋታውን በእገዳ ምክንያት ከሀገር ውጭ በማቅናት እያከናወነ የሚገኘው ቡድኑ ዛሬ ቀን 10 ሰዓት በታንዛኒያ ዳሬ ሰላም የመጀመሪያ ጨዋታውን ያደርጋል። ከቀናት በፊት ወደ ታንዛኒያ ያመሩት ዋሊያዎቹ ለጨዋታው ዝግጅታቸውንም እያከናወኑ ነው። ቡድኑ የመልስ ጨዋታውን ከ9 ቀናት በኋላ ወደ ሩዋንዳ በማቅናት በካምፓላ የሚያደርግ ይሆናል። ስምንተኛ ዙሩ ላይ የደረሰው የዳይመንድ ሊግ ውድድር በዛሬው ዕለት በስዊዘርላንድ ሉዛን ከተማ ይከናወናል። በውድድሩ ኢትዮጵያውያን አትሌቶች በሶስት ርቀቶች ይሳተፋሉ። ነጻነት ያጫና ያለው ተጨማሪ ዘገባ አለው።
በኳታር ዶሃ ጅማሬውን በማድረግ በስምንተኛ ዙሩ ስዊዘርላንድ ሉዛን ከተማ የደረሰው የአትሌቲክሱ ከፍተኛ ሽልማት የዳይመንድ ሊግ ውድድር ወደ መጨረሻው ምዕራፍ እየገሰገሰ ይገኛል። ኢትዮጵያውያን አትሌቶች ጥሩ ውጤት በማስመዝገብ ጉዟቸውን ያሳመሩበት ይህ ውድድር በተለያዩ 29 የአትሌቲክስ ውድድሮች በሉዛን ከተማ ይከናወናል። ኢትዮጵያውያን አትሌቶች የሚሳተፉባቸው ርቀቶችም በ1500 ሜትር የወንዶች የሩጫ ውድድር ጨምሮ በ3000 ሜትር ሴቶችና በ3000 ሜትር መሰናክል ወንዶች የሚሳተፉ ይሆናል። በዚህ መሰረትም ቀድሞ በሚከናወነው የ1500 ሜትር ውድድር ላይ ታደሰ ለሚ በብቸኝነት ይሳተፋል። ኬንያውያኑ ቲሞቲ ቼሪዮትና አቤል ኪፕሳንግ ከሁሉም አትሌቶች የተሻለ ሰዓት በማስመዝገባቸው በርቀቱ ከብሪቴናዊው ጆሽ ኬር ጋር ለአሸናፊነቱ ቅድመ ግምትን አግኝቷል። በሌላኛው የ3000 ሜትር የሴቶች ውድድር በርካታ ኢትዮጵያውያን አትሌቶች የሚሳተፉ ሲሆን በኦሪገን የዓለም አትሌቲክስ ሻምፒዮና ስኬታማ የነበሩት ዳዊት ስዩምና እጅጋየሁ ታዬን ጨምሮ አክሱማዊት አምባዬ፣ ሀዊ ፈይሳና ብርቄ ኃይሎም እንዲሁም ፋንቱ ወርቁ ተሳታፊ መሆናቸውን መርሃ ግብሩ ያመላክታል። ከስድስቱ ኢትዮጵያውያን አትሌቶች በርካቶቹ ለአሸናፊነቱ ቅድመ ግምት ቢሰጣቸውም ኬንያዊቷ ማርጋሬት ቼሊሞ ቀላል ግምት አይሰጣትም። በሌላኛው የወንዶቹ የ3000 ሜትር መሰናክል ሶስት ኢትዮጵያውያን አትሌቶች ከአምስት ኬንያውያን አትሌቶች ጋር ብርቱ ፉክክር ያደርጋሉ። ይሁንና በተከታታይ በታላላቅ ውድድሮች ላይ አልቀመስ ባይነቱን ያስመለከተው ሞሮካዊው ሶፋኒ ኤልባካሊም ለአሸናፊነቱ ቅድመ ግምትን ያገኘ ቀዳሚ አትሌት ነው። በውድድሩ ጥሩ ሰዓት ካላቸው አትሌቶች መካከል ጌትነት ዋለና ኃይለማርያም አማረን ጨምሮ አብርሃም ስሜ የሚሳተፉ ኢትዮጵያውያን አትሌቶች ናቸው።
Girma, as far as I'm concerned, let's see the replay, and I'm convinced, although it's coming up, I have to say maybe I'm wrong, because they've given it.
ለኢትዮጵያ እግር ኳስ ፌዴሬሽን የፕሬዝደንትና ስራ አስፈጻሚ ምርጫ ድምፅ የሚሰጡ ተሳታፊዎች ከተጽዕኖ ነፃ ሆነው መምረጥ እንደሚገባቸው ተገለጸ። ለኢትዮጵያ ቴሌቪዥን ስፖርት ክፍል አስተያየታቸውን የሰጡት የስፖርት ሳይንስ ባለሙያው ዶክተር ደምስ ጋሹ በእግር ኳስ እየታዩ ያሉ መሰረታዊ ችግሮችን ለመፍታት ተመራጮች ቁርጠኛ መሆን ይጠበቅባቸዋል ብለዋል። ስመኛ ይርዳው ተጨማሪ ዘገባ አለው።
በባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዶክተር ደምስ ጋሹ የኢትዮጵያን እግር ኳስ ለመምራት ከዚህ በፊት የተካሄዱ ምርጫዎች መሰረት ያደረጉት የእግር ኳሱን እድገት ሳይሆን በግለሰቦች ፍላጎት የታጀቡ ሰጣ ገባዎች መሆኑን ይገልጻሉ። ይህ ደግሞ መጠነ ሰፊ ማሻሻያዎች ለሚፈልገው እግር ኳስ አዎንታዊ ጠቀሜታን ማምጣት አልቻለም።
የእግር ኳሱን እድገትና ልማት መሰረት ያደረገ ሳይሆን የግለሰቦችን ጥቅምና ፍላጎት መሰረት አድርጎ ሽኩቻ የበዛበት ነበርና የአሁኑ ምርጫ እንደዛ እንደማይሆን ተስፋ አደርጋለሁ።
የምርጫ ሂደቱም ሆነ ከምርጫው በኋላ አመራርነቱን የሚረከቡት ስራ አስፈጻሚ አባላትና ፕሬዝዳንት መፍትሄ የሚሹ የዘርፉን ጉዳዮች ከሚተገብሯቸው አማራጮች ጋር ይዘው ሊቀርቡ ይገባል። በዚህ ረገድ ድምፅ የሚሰጡ የጠቅላላ ጉባኤው ተሳታፊዎች ትልቅ ኃላፊነት አለባቸው።
የመራጮቹ ዲሞክራሲያዊ የሆነ አስተሳሰብ ከተጽዕኖዎች ነፃ ሆነው እግር ኳሱና እግር ኳሱን ብቻ መሰረት አድርገው የሚሰሩበት ሁኔታ ካለ፣ ሀገርን እግር ኳሱን ብቻ መሰረት በማድረግ የሚመርጡ ከሆነ የተሻለ ነገር እናያለን ብዬ አስባለሁ።
የስራ አስፈጻሚ ስብጥሩም ለእግር ኳሱ እድገት የበኩላቸውን ሊያበረክቱ የሚችሉ ባለሙያዎችን ያካተተ ሊሆን እንደሚገባ ዶክተር ደምስ ይናገራሉ። ከዚህ በፊት ፌዴሬሽኑን የመሩ አካላት ትኩረት ያልሰጧቸው ጉዳዮች ቀጣይ በሚዋቀረው ስራ አስፈጻሚም ሆነ ፕሬዝዳንት ሊታሰብባቸው ይገባል። እንደ ስፖርት ሳይንስ ባለሙያው ዶክተር ደምስ ሀሳብ
መንግስታዊ ክለቦችን አወዳድሮ እግር ኳሱን ያሳደገ ሀገር የለም።
ስፖርት ፖሊሲ ወደ 25 ዓመት ሞልቶታል። የፖሊሲ ድጋፍ አለ። ክለቦችን ከመንግስት እጅ አውጥቶ፣ ከከተማ መስተዳደር እጅ አውጥቶ ህዝባዊ የማድረግ፣ ወደ ባለ ሀብት የማስተላለፍ የፖሊሲ አቅጣጫ አለ። ያንን የፖሊሲ አቅጣጫ ግን መሬት ለማውረድ የተሰራ ስራ አንድም አልነበረም። ፍላጎትም interest ን ተነሳሽነትም አልነበረም። ስለዚህ የቀደሙት ፕሬዚዳንቶች፣ ስራ አስፈጻሚዎች ወደ አሁን የሚመረጡ ከሆነ ይሄን ነገር ከግምት ማስገባት አለባቸው። አሁን ፌዴሬሽኑ አካባቢ ሌላ ያለው ችግር ምንድን ነው? ስራዎቹን outsource የማድረግ ነገር ብዙም ቁርጠኝነት የለም። የተጀመሩ ስራዎች አሉ፣ ነገር ግን ያን ያህል ሰፍቶ የሚታዩበት ሁኔታ የለም። የስፖርት facility ዎችን outsource ማድረግ ያስፈልጋል። የቢሮ አስተዳደር ነገሮችን outsource ማድረግ ያስፈልጋል። ፖሊሲ እቅድ የሚነድፉ አካላትንም እንደዚሁ ማሳተፍ ያስፈልጋል። ስለዚህ አሁንም የተለያዩ ስራዎችን outsource የማድረግ ፍላጎትና interest እንዳላቸው በምርጫ እቅዳቸው ውስጥ አካተው ያንን መሬት እንዴት እንደሚያወርዱም ስትራቴጂያቸውን በግልጽ አቅርበው ወደ ምርጫ ቢመጡ በሚቀጥለው ምርጫ ለማስቀጠልም ለማውረድም እንደ reference ያገለግላል።
የኢትዮጵያ አረንጓዴው ጎርፍ አትሌቲክስ በጎ አድራጎት ድርጅት ከየካቲት 12 ሜዲካል ኮሌጅ ጋር በትብብር ለመስራት የመግባቢያ ሰነድ ተፈራረመ። ምስረታውን በ2013 ያደረገ የበጎ አድራጎት ድርጅቱ የቀድሞ አንጋፋ አትሌቶችን መደገፍ ዋና ዓላማው ሲሆን፣ ትናንት ደግሞ ድጋፍ የሚያስፈልጋቸው አትሌቶች የሕክምና እርዳታ እንዲደረግላቸው ተስማምተዋል። ትናንት ከስምምነቱ በኋላም 150 አንጋፋ አትሌቶች ሕክምና የተደረገላቸው ሲሆን፣ በቀጣይም ድጋፉ ተጠናክሮ እንደሚቀጥል የኢትዮጵያ አረንጓዴ ጎርፍ አትሌቲክስ በጎ አድራጎት ድርጅት መስራችና ስራ አስኪያጅ አቶ መልካሙ ተገኝ ተናግረዋል።
አሁን ለሁለተኛ ጊዜ ነው የካቲት ሆስፒታል ሕክምና እየሰጠልን ያለው። ምክንያቱም ባለፈው ግንቦት 9 ቀን ለነኚህ ለ100 ለሚሆኑ አንጋፋ አትሌቶች ሕክምና ሰጥቶ ነበር። ከ100ዎቹ ውስጥ 15 የሚሆኑ አትሌቶች በጣም ከባድ የሆነ በሽታ ተገኘባቸው። መጨረሻ ላይ ግን ሆስፒታል ምንድን ነው ያለው? እነኚህ ለሀገር የደከሙና የለፉ አትሌቶችን ለምንድን ነው ከድርጅቱ ጋር በቋሚነት ተፈራርመን የማናግዛቸው በሚል ራሱ ተቋሙ ተነጋግሮ በዛሬ ቀን ያው እንግዲህ ነሐሴ 19 ቀን 2014 ዓ.ም. ለ150 አንጋፋ አትሌቶች ሙሉ ሕክምና ሰጥቶልናል። በመቀጠል ደግሞ በቋሚነት እነኝን አትሌቶች ለማከም ለመደገፍ አብሮ ከኢትዮጵያ አረንጓዴ ጎርፍ ጎን ሆኖ ስራዎችን እየሰራ ነው የምንገኘው ማለት ነው።
ዘገባው የሪፖርተራችን ደግነት መኩሪያ ነው። በቀጥታ ወደ ውጭ ስፖርታዊ ዘገባዎቻችን አለፍን። የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ትናንት ምሽት ይፋ ሆኗል። በዚህም በምድብ 3 ስር የሚገኙ ክለቦች የሞት ምድብ ወይም ጠንካራው ቡድን ተብሎ ተሰይሟል። በምድብ ድልድሉ መሰረትም በምድብ 1 አያክስ፣ ሊቨርፑል፣ ናፖሊና ሬንጀርስ ተደልድለዋል። በምድብ 2 ደግሞ ፖርቶ፣ አትሌቲኮ ማድሪድ፣ ባየር ሊቨርኩሰንና ክለብ ብሩጅ ይገኛሉ። የሞት ምድብ በተባለው ምድብ 3 ባየር ሙኒክ፣ ባርሴሎና ዳግም ተገናኝተዋል። ባየር ሙኒክ ከባርሴሎና፣ ኢንተር ሚላንና ቪክቶሪያ ፕሌዘንም በዚህ ምድብ የሚገኙ ሌሎች ክለቦች ናቸው። በምድብ 4 አይንትራክት ፍራንክፈርት፣ ቶተንሃም ሆትስፐር፣ ስፖርቲንግ ሊዝበን እና ማርሴይ፣ በምድብ 5 ኤሲ ሚላን፣ ቼልሲ፣ ሳልዝበርግ እና ዳይናሞ ዛግሬብ ተደልድለዋል። በምድብ 6 ደግሞ የአምና ሻምፒዮኑ ሪያል ማድሪድ ከአርቢ ሌፕዚሽ፣ ሻክታር ዶኔትስክ እና ሴልቲክ ጋር ተደልድሏል። በምድብ 7 ማንቸስተር ሲቲ፣ ሲቪያ፣ ቦሩሲያ ዶርትሙንድ እና ኮፐንሃገን ይገኛሉ። በመጨረሻው ምድብ በምድብ 8 ፔዤ፣ ዩቬንቱስ፣ ቤኔፊካ እና ማካቢ በአንድ ምድብ ተደልድለዋል። ካሪም ቤንዜማ የአውሮፓ የእግር ኳስ ማህበር የዓመቱ ምርጥ ተጫዋች ሽልማት